ሰላም ጤና ይስጥልን። የሰዓቱን ዜና ከመሃል ሚዲያ ይዘንላችሁ ቀርበናል። በቅድሚያም አበይት ነጥቦችን እነሆ። የኢፌድሪ አየር ኃይል የኢትዮጵያን አየር ክልል በአስተማማኝ ሁኔታ እየጠበቅኩ ነው፣ ምንም ስጋት የሚባል ነገር የለም ሲል ተደመጠ። ኬንያና ደቡብ ሱዳን ከኢትዮጵያ የኤሌክትሪክ ኃይል ለመግዛት ውል ሊፈራረሙ ነው ተባለ። ግብፅ በሶማሊያ ለምታሰማራው ኃይል የጦር ሰፈሯን መለየቷ ታውቋል። ከውጭ እስራኤል ገድያቸዋለሁ ያለቻቸውን የሐማስ ከፍተኛ አመራሮች በሕይወት መትረፋቸው ተሰማ። ከአፍታ ቆይታ በኋላ ስንመለስ እነዚህንና ሌሎች ለዕለቱ የተመረጡ ዜናዎችን የምናዳምጥ ይሆናል። እስከዚያው ሚዲያችንን subscribe፣ ዜናውን like ና share ማድረጎትን አይዘንጉ።
እንግዲህ ካዛንችስ ኢንተርቢስትሮ ፊት ለፊት ነው ያለነው። እንግዲህ እንደ experience ከዚህ በፊት እዚህ location ላይ አስረክበናቸዋል። ሰዎች ካርታቸውን ወስደው መኖር ጀምረዋል። ይሄ ሁለተኛ ፕሮጀክታችን ሲሆን ይሄ ፕሮጀክታችን ያረፈው እንግዲህ 1200 ካሬ ላይ ነው። Twin building ነው የምንገነባው። ሁለቱም ህንፃዎች እስከ 7 ይገናኙና ከ7 በኋላ ይለያያሉ ማለት ነው። ለአፓርትመንቶቹ የሚሆን ሊፍት ለብቻ፣ ለ commercial ኡ የሚሆነው ሊፍት ለብቻ ይሆናል። ሌላው ሁለቱም wing ኦች ላይ ሁለት ሁለት ሊፍቶች ይኖሩናል። 1200 ካሬ ላይ ያረፈ terrace ይኖረናል። እዚህኛው site ኣችን ላይ ልክ እንደ ሌላ ጊዜው ለ building ኡ ነዋሪዎች የሚሆን gym፣ spa፣ sauna እንዲሁም ደግሞ ለህፃናት ፀጉር ቤት፣ ለአዋቂዎች ይኖረናል ማለት ነው። Building ኡ ቅድም ለመግለጽ እንደሞከርኩት twin building ሲሆን ከ121 ካሬ ጀምሮ two bedroom ቤት እየሸጥን ያለ ነው ማለት ነው። እንግዲህ የሚገኝበት progress አሁን basement እየወጣን ያለ ነው። በዚህ stage እንግዲህ አፓርትመንቶችን መግዛት ትርፍ ምን ያህል እንደሚያስገኝ ብዙዎቻችሁ ታውቁታላችሁ። ምክንያቱም አንደኛ promotional price ነው የሚሆነው የምሰጣችሁ price፣ ሁለተኛ ደግሞ resale value፣ resale ብታደርጉት፣ under construction እያለ መሸጥ ብትፈልጉ እንደዚህ አይነት option ኦችን ያስገኝላችኋል ማለት ነው። ሌላው ዝቅ ባለ advance፣ ለምሳሌ ከ20% advance ጀምሮ collect ስለምናደርግ payment modality ውም ምቹ ይሆናል።
የኢፌድሪ አየር ኃይል የታላቁን ህዳሴ ግድብ የአየር ክልል በአስተማማኝ ሁኔታ እየጠበቅኩ ነው ሲል ገለጸ። የታላቁ ኢትዮጵያ ህዳሴ ግድብ የአየር ክልል በአስተማማኝ ሁኔታ እየተጠበቀ ነው ሲሉ የኢፌድሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ አስታወቁ። የህዳሴው ግድብ ተጠናቆ ለምረቃ በመብቃቱ ለመላው ኢትዮጵያውያን የእንኳን አደረሳችሁ መልእክት ያስተላለፉት ዋና አዛዡ አክሎም ግድቡንና የኢትዮጵያን አየር ክልል የማያስደፍር የአየር ኃይል ተገንብቷል ሲሉ ተናግረዋል። አያይዞም የኢትዮጵያ አየር ኃይል የግድቡ መሰረተ ድንጋይ ከተቀመጠበት ጊዜ አንስቶ ለምረቃት እስከበቃበት ጊዜ ድረስ የቀጠናውን የአየር ክልል በአስተማማኝ ሁኔታ በመጠበቅ ላይ መሆኑን ጠቁመዋል። ተቋሙ ካለፉት ዓመታት በተለየ ሁኔታ የምድር አየር መከላከል አቅምን ማሳደጉን ጠቅሰዋል። በሰማይ ላይ የጠላትን ኢላማ ገና ከመነሻቸው ማውደም የሚችሉ ተዋጊ የጦር ጀቶችን መታጠቁን መግለጻቸውን የዘገበው ፋና ብሮድካስት ነው። ኬንያና ደቡብ ሱዳን ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቁን አወድሰው ከኢትዮጵያ የኤሌክትሪክ ኃይል ለመግዛት ስምምነት እንደሚያደርጉ ተገለጸ። ኢትዮጵያ በአፍሪካ ትልቁን የኃይል ማመንጫ የሆነውን ታላቁን የኢትዮጵያ ህዳሴ ግድብን ማስመረቋን ተከትሎ ኬንያና ደቡብ ሱዳን ፕሮጀክቱን በማወደስ ከኢትዮጵያ የኤሌክትሪክ ኃይል ለመግዛት ስምምነት እንደሚያደርጉ ተናግረዋል። የደቡብ ሱዳኑ ፕሬዝዳንት ሳልቫኪር መንግስታቸው ከታላቁ የኢትዮጵያ ህዳሴ ግድብ የሚመነጨውን የኤሌክትሪክ ኃይል ለመግዛት የሚያስችለውን ስምምነት በማጠናቀቅ ላይ መሆኑንም አስታውቀዋል። ሆስፒታሎቻችንና ትምህርት ቤቶቻችን የሚሆን የኤሌክትሪክ ኃይል ከግድቡ ለማግኘት በቅርቡ ከኢትዮጵያ መንግስት ጋር ስምምነት እንፈጽማለን ማለታቸውም ታውቋል። በተመሳሳይ ከኢትዮጵያ የኤሌክትሪክ ኃይል የምታገኘው ኬንያም ተጨማሪ ኃይል ለመግዛት ፍላጎት አሳይታለች ተብሏል። የኬንያው ፕሬዝዳንት ዊሊያም ሩቶ የህዳሴው ግድብ ፕሮጀክቱን የመላው የአፍሪካውያን መገለጫ ሲሉ አሞካሽተው ሀገራቸው ተጨማሪ የኤሌክትሪክ ኃይል ለመግዛት እቅድ እንዳላት አረጋግጠዋል። ራሱን የአማራ ተወካይ ነኝ ሲል የሚጠራው የፋኖ ታጣቂ ኃይል ለህወሓት ታጣቂዎች ማስጠንቀቂያ መስጠቱ ተሰማ። የህወሓት ታጣቂዎች ሰሞኑን በራያ አላማጣ በወሰዱት ጥቃት በራያ የሚገኝ አንድ የግለሰብ ህንፃ ላይ በወሰዱት ማጥቃት ህንፃው መቃጠሉ አይዘነጋም። የህወሓት ታጣቂዎች በወሰዱት እርምጃ የራያ ነዋሪዎች ተቃጥለው መገደላቸው የተሰማ ሲሆን፣ በዚህ ሁኔታ የተበሳጨው የፋኖ አደረጃጀት በራያ የሚገኘው አማሮች ላይ እየተወሰደ ያለው እርምጃ የማይቆም ከሆነ ኃይሎቻችንን በህወሓት ታጣቂዎች ላይ ልናዘምት እንችላለን ሲል ተደምጧል። ይህንን መግለጫ የሰጠው የአማራ ፋኖ በጎጃም ከነዘመነ ካሴ የተገነጠለው ክንፍ ሲሆን፣ በመጀመሪያም ከህወሓት ኃይሎች ጋር ያልተደራደርነው ለዚህ ነው ሲልም ተናግሯል። ይህ ኃይል ባወጣው መግለጫ ላይ ከዚህ በኋላ በአማራ ስም ከህወሓት ጋር የሚደረግን ስምምነት አጥብቆ እንደሚቃወም በመግለጽ ህወሓት ለአማራ ህዝብ ጸር ነው ሲልም ተናግሯል። ኢትዮጵያ ዛሬ ላይ ነገዋን እየሰራች መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። ኢትዮጵያ ነገዋን ዛሬ ላይ ለመስራት እያደረገችው ያለው ጥረትና የተመዘገቡ ስኬቶችን ለማስተዋወቅ አምስተኛውን የጳጉሜ ቀን የነገው ቀን በሚል ስያሜና ዲጂታል ኢትዮጵያን እውን ማድረግ በሚል መሪ መልእክት እያከበረች ትገኛለች። ኢትዮጵያ ከራሷ ባሻገር የአፍሪካ ማንሰራራትን ለማብሰር ዛሬ ላይ ነገዋን እየሰራች ነው ብሏል። ለአምስተኛው የኢንዱስትሪ አብዮት የሚመጥን ትውልድን መቅረጽን፣ ለኢንዱስትሪ እድገቱ የሚመጥን ታዳሽ ኃይልን ማቅረብ፣ የዘመኑ ከተሞችን መፍጠርን፣ አዳዲስ ቴክኖሎጂንና እሳቤዎችን መቅረጽ ትኩረት ሰጥታ ለነገዋ እየሰራች ነው ሲልም ተናግሯል። ለትውልድ ዕዳን በማቅለል ምንዳን ለማውረስ እየተጋች ያለች ኢትዮጵያ ሲልም በመግለጫው ላይ ሀሳቡን ገልጿል። ኢትዮጵያ ነገ ዛሬን ስትሰራ ለሌሎች አፍሪካውያን ጭምር የሚያሻግር እሳቤን በመያዝ ነው ዲጂታል ኢትዮጵያ 2025 እቅዷን አሳክታ ወደ ቀጣዩ ስትራቴጂክ እቅድ ትግበራ ገብታለች ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዳትን በጽህፈት ቤታቸው ተቀብለው በሁለትዮሽ ጉዳዮች ላይ መወያየታቸው ተገለጸ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት በሁለቱ ሀገሮቻችን ትብብራችንን ለማጠናከርና የጋራ ቅድሚያ የምንሰጣቸውን ጉዳዮችንም ተመልክተናል ብለዋል። በተያያዘ ዜና የሶማሊያውን ፌዴራል ሪፐብሊክ ፕሬዝዳንት ሐሰን ሼህ መሐመድ ዛሬ ጠዋት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መነጋገራቸው ተገልጿል። ግብፅ በትናንትናው ዕለት ታላቁ የኢትዮጵያ ህዳሴ ግድብ መመረቁን ተከትሎ ኢትዮጵያ ዓለም አቀፍ ሕግን ጥሳለች ስትል ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባስገባችው ደብዳቤ አቤቱታዋን አሰምታለች። በደብዳቤው የግብፅ የውጭ ጉዳይ ሚኒስቴር ባድር አብደላቲ የህዳሴው ግድብ ምርቃት በሕግ ሊደገፍ የማይችል ህገወጥ የአንድ ወገን ተግባር ነው ብለዋል። አያይዞም ግብፅ በአባይ ወንዝ ላይ ያላትን የህልውና ጥቅም በቀላሉ ትተዋለች ማለት ከንቱ ምኞት ነው ሲል ገልጿል። ኢትዮጵያ የጋራ በሆነው የውሃ ሀብት ላይ በብቸኝነት ቁጥጥር እንድታደርግ ግብፅ አትፈቅድም ሲሉ አጽንኦት ሰጥተው ተናግረዋል። ካይሮ የህልውና ጥቅሟን ለማስከበር እንዲሁም በዓለም አቀፍ ሕግና በተባበሩት መንግስታት ቻርተር ስር የተፈቀዱትን ማናቸውንም እርምጃዎች ለመውሰድ እንደምትችል መግለጿን የቱርኩ አናዶል ኤጀንሲ ዘግቧል። የግብፅ መከላከያ ሰራዊት በአፍሪካ ህብረት የሶማሊያ ድጋፍ ማረጋጋት ተልዕኮ አዊሶም ስር ለሚያሰማራቸው ወታደሮቹ መስፈሪያ የሚሆን የጦር ሰፈርን መለየቱ ተገለጸ። የግብፅ ጦር የቴክኒክ ኮሚቴ ባሳለፍነው ሳምንት በአፍሪካ ቀንድ ሀገራት ባደረገው ጉብኝት ወቅት ለግብፅ ጦር ኃይል የአካባቢ የአየር ንብረትና የማህበረሰብ መስተጋብሮችን ገምግሞ ቁልፍ የሆኑ ከተሞችን ለይቷል ተብሏል። የግብፅ ጦር ኃይል በቅርቡ በመካከለኛው ሸበሌ ክልል የሚገኙትንና የብሩንዲን ሰላም አስከባሪዎች የሰፈሩባቸውን የባላድ፣ የጆሃር፣ የቡሬኔ እና የማሄዴ ከተሞች ላይ ይሰፍራል ተብሎ እንደሚጠበቅ ጋርዌ ኦንላይን በዘገባው አመላክቷል። በቅርቡ የሶማሊያ መከላከያ ሚኒስቴር የመጀመሪያውን የግብፅ ጦር ኃይሎች ስልጠና መጠናቀቁን ተከትሎ የግብፅ ወታደሮች በሶማሊያ የአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ ሊሰማሩ መቃረባቸውን በአዎንታ መቀበሉን መዘገቡ አይዘነጋም። ይህንን የግብፅ ወታደሮች በሶማሊያ መገኘት በተመለከተ ኢትዮጵያ ምቾት የሚሰጥ ባይሆንም ለስጋት የሚዳርገኝ ግን አይደለም ስትል መናገሯ ይታወቃል። ታላቅ የምስጋና ኮንፈረንስ በመስቀል አደባባይ ሊዘጋጅ እንደሆነ ተሰማ። የኢትዮጵያ ወንጌላዊት አብያተ ክርስቲያን ኅብረት 50ኛውን ዓመት የወርቅ ኢዮቤልዩ በዓል እና የ2018 ዓ.ም አዲስ ዓመት መቀበያን ምክንያት በማድረግ በመስቀል አደባባይ ታላቅ ኮንፈረንስን አዘጋጅቷል።
በአዲስ አበባና በአካባቢ የሚገኙ የወንጌላውያን አማኞች ሐሙስ መስከረም 1 2018 ዓ.ም ከማለዳው 12 ሰዓት ጀምሮ በቦታው ተገኝተው ዝግጅቱን እንዲታደሙ ተጋብዘዋል። ለሰዓቱ የነበሩን የሀገር ውስጥ ዜናዎች እነዚህን ይመስላሉ። አሁን በቀጥታ ለዕለቱ ወደ ተመረጠው የውጭ ዜና የምናልፍ ይሆናል። እስራኤል በኳታር ዶሃ በሐማስ አስተዳደር ላይ ጥቃት በመፈጸም መሪዎችን ገድያለሁ ማለቷን ተከትሎ የሐማስ አስተዳደር በዝቅተኛ የአመራር ደረጃ ላይ ያሉ ስድስት ሰዎች ከመሞታቸው በቀር የቀደሙ ከፍተኛ አመራሮች በሕይወት ስለመትረፋቸው አስታወቀ። ቴል አቪቭ በኳታር ዶሃ ስብሰባ ላይ በተቀመጡ የሐማስ አስተዳደሮች ታላሚ ያደረገ ከፍተኛ የአየር ጥቃት ፈጽማለች። ጥቃቱን ተከትሎ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጥቅምት 7 2023 የጋዛ ጦርነት መነሻ ምክንያት የሆነው መሪዎችን ያለመ በመሆኑ ምክንያታዊና የታለመለትን ያሳካ ነው ብለዋል። ሐማስ በበኩሉ ጥቃቱ በዝቅተኛ ደረጃ ያሉ አስተዳዳሪዎችን እንጂ ዋና መሪዎቼን አላገኘም፣ አልጎዳንም ባይ ነው። ጥቃት የተፈጸመባቸው ከፍተኛ አመራሮች እስራኤል ባስቀመጠችው የተኩስ አቁም ስምምነት ላይ በመምከር ላይ እንደነበሩ ታውቋል። ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር ቢንያም ከድር ነበርኩኝ። መልካም ውሎ ይሁንላችሁ።